በደንብ clear ይሆንልህ። ቆይ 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 ቆይ፣ አይደለም፣ ማመንና መቀበል ሁለት የተለያዩ term ኦች ናቸው። እኔ አሁን በጣም clear ላድርግ። ቆይ ይቅርታ፣ ቆይ እንትኑን ላጥፋው፣ ዝናብ ቆሟል። ይቅርታ፣ በጣም ይቅርታ። እሺ፣ ይሰማል አይደል? አዎ፣ ምናልባት ቪዲዮም ይሆናል፣ ኔትወርክ እንትን እያለ ነው ያለው። በጣም clear እንዲሆንላችሁ አሁን እኔ እዚህ ጋር እየተናገርኩ ያለው አንድን ሰው ወንጌል ስንሰብከው አምኖ እንዲቀበለን እንጂ እንዲያምንን ብቻ አይደለም። እንዲያምንን ብቻ አይደለም።
ተሙዬ ይቅርታ፣ እኔ እንዲያምነን ብቻ ነው ወይ አይደለም ጥያቄ፣ እየተረዳኸኝ፣ እኔ እናንተ እንናበብ፣ ችግር የለውም። ተዋቸው፣ እነሱ የፈለጉት እኛ የእኛን ቃል እኮ በጣም እኮ ብዙ ቃል እኮ ወስዶ ተጠቅሞበታል። ሰሙ ታውቃለህ እንዴ? ጥምጣም ሳይቀር፣ መስቀል ሳይቀር፣ እንዴ ልብሰ ተክህኖ ሳይቀር ተጠቅሞበታል። አንጥለው እናስከብረዋለን እንጂ። አሁን መሰረታዊ ጥያቄ አንድን ሰው ወይም ደግሞ ለፍጥረት ሁሉ ወይም ለሰዎች የምስራቹን ቃል የምንመሰክርላቸው እንዲያምኑ ነው አይደል? ሰሙዬ?
እንዲያምኑ ነው። ያ
እግዚአብሔር ይስጥልኝ። አንድ ሰው እንዲያምን ምን ይባላል? ይህ ሰው አንተ እመን ብቻ ተብሎ ተነገረው። ለምን? ወደ እግዚአብሔር ልጅነት እንዲመጣ። አምኖ ሲመጣ ነው። ከዛ በኋላ ተጠመቅ የምንለው፣ ስጋውን ብላ ደሙን ጠጣ የምንለው፣ ስርዓተ ቤተክርስቲያን
አይደለም፣ አይደለም። እዚህ ጋር ነው ልዩነታችን ብፁዕ። እኔ አሁን ቅድምም ሚኪ አስቆሙኝ እንጂ እዚህ ጋር ነው። አሁን አንተ ስታወራ እዚህ ጋር በፍጹም አንተ የምትለው ነገርና intention ኑ terminology ው አይደለም። አንድ ሰው ሲያምን አለ፣ ከሚኪ ጋር ቅድም ተግባብተናል። ሲያምን አምኖ ሲቀበለው ነው። ከሚኪ ጋር እንትን ያለው አምኖ ሲቀበለው ነው። አንድ ሰው ወደ እግዚአብሔር ልጅነት መጣ። ምን አምኖ የሚቀበለው ምንድን ነው? እምነት ብቻውን፣ እምነት ከስራ ተለይቶ ሙት ነው እያለ እኮ ነው ያዕቆብ። ይሄን ነው ቅድም ያዕቆብ
አሁንም አልተግባባንም፣ አልተግባባንም።
ቆይ ቆይ፣ አይ እኔ clear ላድርግልህ።
የእግዚአብሔር ልጅነት የሚገኘው በስራ ነው እንዴ?
አቤት?
የእግዚአብሔር ልጅነት የሚገኘው በስራ ነው?
በምስጢራት በኩል ነው።
Thank you። እኛ እያወራን ያለነው አሁን ይህን ሰው የምስራቹን ቃል ስንነግረው ወደ እግዚአብሔር ልጅነት እንዲመጣ ነው እንጂ ከእግዚአብሔር ልጅነት በኋላ የእግዚአብሔር ልጅነት እንዲመጣ፣ ወደ ቤተክርስቲያን እንዲመጣ ነው ቀዳሚ ስብከታችን። ከመጣ በኋላ ልጅነትን ካገኘ በኋላ በመልካም ስራ እንዲጸና፣ በበጎ ነገር ሁሉ በመንፈሳዊ አገልግሎት እንዲጸና፣ ወንጌልን የምስራቹን ቃል እየሰበከ እስከ መጨረሻው እንዲጸና ይነገረዋል። ለምን? ርስት መንግስተ ሰማያትን መውረስ ስላለበት እስከ መጨረሻው ብትጸና ነው የምትድነው ይባላል። አሁን እኛ ግን አንድን የምስራች ቃል ወንጌሉን ስንሰብክ፣ አንድን ሰው ስንጠራ የእግዚአብሔር ልጅነትን እንዲያገኝ ነው። ይህ የእግዚአብሔር ልጅነትን የሚያገኘው ደግሞ በምን በኩል መጥቶ ነው? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አዳኝነት አምኖ። አመንኩ ብሎ ሲመጣ ቀጥታ ወደ ቤተ ክርስቲያን ስትወስደው ቤተ ክርስቲያን ማመኑን የምታረጋግጠው ራሱን ለጥምቀት አሳልፎ ሲሰጥ ነው። ራሱን ለጥምቀት አሳልፎ ካልሰጠ ማመኑን አታረጋግጥም።
በኦርቶዶክሳዊ ህብረት ውስጥ ምን አለ? ምስጢረ ክህነት አለ። ቤተ ክርስቲያን የምትባለው ያቺ ክርስቶስ አካል ያላት አለች። በአካሏ ውስጥ ደግሞ ካህናት አሉ። ከዚያ በኋላስ አማናዊ የክርስቶስ ስጋና ደም አለ። ቅዱሱ ጸበል አለ። ያ ልጅነትን የምናገኝበት ጥምቀት በቤተ ክርስቲያን ውስጥ ነው ያለው። ስለዚህ ይሄን ሁሉ የምናገኘው በቤተ ክርስቲያን በህብረት ውስጥ እንጂ ብቻ አይደለም። ለዛ ነው ከቅድም ጀምሮ በእምነት ብቻ ሲል አይደለም፣ በእምነትና እምነትን ስቀበለው ነው ምንድን ነው እያልኩኝ እንትን እያልኩት የነበረው እሱን ያልኩት። ሚኪ thank you። ሌሎች ይቀጥሉ።
ያ የአንተ
ሀሳብ ሰጥቼ ልውጣ ወገኖች።
ሚኪ ልቀጥል። አይ
ረጅም ሰዓት ተቀምጥኩ።
ሚኪ እሰጥሃለሁ። እሺ ቃል ይቅርታ፣ አንዴ ዲያቆን አንዴ እሰጣችኋለሁ። እኔ አንዴ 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 እሰጣችኋለሁ። እየሰጠውኝ ካልሆነ እየተበጠበጠ እየተረበሸብኝ
እኮ ስጠና ማለት
ዲያቆን እሰጥሃለሁ።
እታች ነበርኩ፣ ቃሌም ሲያወራ ሰምቻለሁ ምናምን ቁጭ ብያለሁ እኮ።
እሰጥሃለሁ።
ላይ ስላልሆንኩ ባይሆን ቃሌ ሳያወራ ባወራ ደስ ይለኛል።
እሺ እኔ እሰጥሃለሁ። እኔ እሰጥሃለሁ።
እሺ።
ቆይ ከቃል እሺ ታወራለህ። እሰጥሃለሁ፣ እድል እሰጥሃለሁ። እኔ እያስቀመጥኩኝ ያለሁትን point በደንብ understand እንድታደርጉት የምፈልገው ነገር አለ። እኔ እምነት ስንል በዚህ በመጽሐፍ ቅዱስ ባለው በክርስትና ሕይወት ውስጥ ያለው ቤተ ክርስቲያን ውስጥ ያለው ያን እምነት ነው እያወራሁኝ ያለሁት። እምነት ያ እምነት ማለት ሰው እምነት ብቻ ካለው፣ ካመነ፣ ክርስቶስን የሚያምን ሰው፣ ክርስቶስን የማመን ማንነት የያዘ የትኛውም አካል እመኑኝ በህይወት ዘመኑ በህይወት ዘመኑ የማይጸጸትበት ትልቅ መሰረት ላይ፣ ትልቅ የጸና አለት ላይ እንደቆመ ነው የምነግራችሁ። ምክንያቱም እኔ ክርስቶስ ኢየሱስ የተናገረውን ቃል እያንዳንዱን እምነት ብቻ ስላለኝ ነው የተቀበልኩት፣ የምተገብረው፣ የምፈጽመው። እምነት ይሄ ማለት ስለመረመርኩት አይደለም፣ በእውቀቴ መርምሬው የሆነ ደረጃ ላይ ደርሼበት አይደለም የምጠመቀው፣ ተፈላስፌበት አይደለም የምቀበለው የምጠመቀው። እንዴ ክርስቶስን በማመን ማለት ምንድን ነው የምታጣው ማንነት? እስቲ ክርስቶስን ያመነ ሰው ክርስቶስን አምናለሁ በእሱ በማመኔ ብቻ ብለህ የምታጣው አንድ ነገር ምንድን ነው ነው point ኡ መቀመጥ ያለበት። እምነቴን እኔ የአንድ ቅድም ስናገር ሰሙ በጣም misquote እንዳታደርገው አስረግጬ ያስቀመጥኩት ነገር ምንድን ነው? ልጄን የማስጠምቀው ስላመንኩኝ ብቻ ነው። ስላመንኩኝ ብቻ ነው፣ ስለመረመርኩ አይደለም እያልኩ ነው። ስላጠናው ስላወቅኩ አይደለም፣ ስለተፈላሰፍኩ አይደለም። እኔ ልጄን የማስጠምቀው ጥምቀቱ የዘላለም ሕይወትን እንደሚሰጠው ስላመንኩኝ ብቻ ነው። አይ እኔ በክርስቶስ ኢየሱስ ጌትነት፣ አምላክነት፣ ፈጣሪነት አምናለሁኝ፣ ብጠመቅም ባልጠመቅም ችግር የለውም ብዬ ብል ኖሮ እውነት ነው እምነት ብቻ የሚለው ነገር አደጋ ውስጥ ይጥላል። እኔ እያልኩኝ ያለሁትኝ ልጄንም ለማስጠመቅ የጌታ ኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን ለመብላትና ለመጠጣት የሚያስፈልገኝ ነገር በተግባር ለመፈጸም የሚያስፈልገኝ እኔ ሄጄ የምቆርበው ስጋው ደሙን ቤተክርስቲያን ገብቼ የምቀበለው እምነት ስላለኝ ብቻ ነው። ሀብታም ስለሆንኩ አይደለም፣ ድሃም ስለሆንኩ አይደለም፣ ስላጣውም አይደለም፣ ስላገኘውም አይደለም ነው እያልኩኝ ያለሁት። ይሄ ነገር ይጎረብጠኛል ስትሉኝ ነው እኔ ልትቃወሙኝ የምትችሉት። አይ ለመጠመቅ የሚያስፈልግህ የሆነ ሌላ ነገር ደግሞ አለ ካልከኝ እንከራከራለን፣ እንነጋገራለን። ስለዚህ ያስቀመጥከው ነገር እኔ ያልኩትኝን ነው ደግመህ የተናገርክ ያለው። ቃሏ ግን እምነት ብቻ sola fide ብለው ከሚወስዱት የፕሮቴስታንቱ እኛ እንደምንለው ፕሮቴስታንቱ ጥምቀትን ቁርባንን ያገለለ ነው እምነት ብቻ ሲሉ ሰው በጌታ በኢየሱስ ክርስቶስ አምኖ በቃ ኢየሱስ ጌታ ነው ሲል ኢየሱስን እቀበላለሁ ሲል ይድናል፣ የዘላለም ሕይወት አግኝቷል የሚለውን አስተምህሮ ግን የሚያካትት የሚይዝ አይደለም። በዚህ አላምንም፣ በዚህ አላምንም። ይሄ እምነትም አቋምም የለኝም። እኔ ግን ቅድም explain ያደረግኳት ነገር ነች በግልጽ ያስቀመጥኳት። ስለዚህ አይ ይሄ ነገር no ትክክል አይደለም ካልከኝ ልንከራከር ነው ማለት ነው። ሁለት ጎራ ይዘን እናወራ ነው ማለት ነው።
እሺ እኔ ልግባ እባክህ ሚኪ፣ እኔ ልግባ።
እሺ፣ ጥያቄ ነበረ ግን አሸናፊ አንድ ጥያቄ ብቻ።
አንዴ ሰላም ለኪ ሳይጠፋኝ የያዝኩትም ነገር ሳይጠፋኝ ልግባ፣ ይቅርታ ሚኪ። ሰላም ብያለሁ ሁላችሁንም። እንደው ለሰላምታ የሚሆንም ወኔም ስሜትም እንዲኖረን አላረጋችሁም። I think sorry በጣም። Anyways ይሰማል አይደል ሚኪ?
ወይ እሺ ዲያቆን፣ ያው ታውቃለህ ሀሳብ እየተሰጣጠ ስለነበረ ሁሉም ሰው ሀሳብ እየተሰጣጠ ስለነበረ ለዛ ነው።
አይ ነው።
እንደውም አንተ መስተ መጨረሻ መጥተህ ነው እንደውም ሀሳብ በግድ ነው በኃይለኝነት ነው የወሰድክብኝ። ግን ያው ክህነቱ ታላቅ ስለሆነ
አይ ለሱ አይደለም፣ ለሱ ሳይሆን ሀሳብ ለመስጠት የግድ እንትን ማለት የለብኝም። ታችም ስለነበርኩኝ anyways ይሁን እዚሁ ጋር ለያዝህና ሚኪ ልጅህን የምታስጠምቀው አንተ እምነት ስላመንክ ብቻ ነው።
አዎ የጌታ ኢየሱስ ልጄ ልጅ በጣም ጥሩ አሪፍ ጥያቄ አሁን መልሰህ ጠየቅከኝ። ልጄ
አይ ምንም ደግሜው ነው፣ ሌላ አዲስ ጥያቄ አይደለም። ያልከውን ነው የደገምኩት።
ልጄን የማስጠምቀው በጣም ጥሩ ልጄን የማስጠምቀው ልብ ብለህ በደንብ አድምጠኝ።
ስላልክ ነው።
በዮሐንስ ወንጌል ምዕራፍ 3 ቁጥር 5 መሰረት ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አያይም የሚለውን የእግዚአብሔርን የመጽሐፍ ቅዱሱን ቃል ስለማምን ብቻ እያንዳንዱ
ስላመንክ ብቻ ነው። ስላመንክ ብቻ ነው።
አዎ።
አይ፣ ስለዚህ ስለተጠመቅክ አይደለም። ለምሳሌ አንድ ሰው ይሄን ቆይ፣ አንድ ፕሮቴስታንት ያምናል፣ ኢየሱስ ክርስቶስን ያምናል። ስላመነ ብቻ ልጁን ያስጠምቃል? ለምን አያስጠምቅም ታዲያ?
No, አሽዬ።
ቆይ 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 ቆይ፣ ተውኛ፣ ተው፣ ማን ነው? ተው ብፁዕ ብፁዕ ተው።
እኔ እኮ ክርስቲያን ነኝ። እኔ እኮ ክርስቲያን ነኝ።
ይኸውልህ፣ ምንም እንትን አትበሉት። ይኸውልህ ፍልስፍና አታርጉት።
አንዴ
ግልጽ ነገር ነው የምናወራው። ሳታስቡት ልንገርህ ሚኪ፣ ሳታስቡት እንትን እየመሰላችሁ ያልሆነ ነገር ውስጥ ገብታችኋል።
አንገባም፣ አንገባም፣ አንገባም።
ይኸውልህ መግባት አይደለም ዋኝታችኋል።
እኔ ራሴ እኔ ህፃን ልጅ እኮ አይደለም
መግባት ብቻ አይደለም ታላቄ ታናሼ እያልክ ብፁዕ please እናውራ።
አልቆምክለትም እያልኩ ነው። እኔ ስማኝ አንዴ አካሄድ ልበል፣ አካሄድህን ላስተካክል።
ብፁዕ አታስተካክል።
አካሄድን
አንድ ይኸውልህ ያንተም የእሱም ስለገባኝ ነው።
ሚኪ አሁን እየሞከርክ ያለኸው እየጠለፍከው ነው ወንድምህን።
ምን እያላችሁ እንደሆነ እሺ ብፁዕ ይኸውልህ ብዙ ከተዘራ በኋላ ያንን ዘር ቀስ እያልን ካለቀምነው በእንትን በቃላት ጨዋታ እኔን ዝም ልታሰኘኝ አትፈልግም።
እሺ ስለዚህ እኔ ልመልስ። ትችቱን ተወው። አንተ ትችቱን ተወው። ኧረ እባክህ እሺ፣ እባክህ ትችቱን ተወው፣ ትችቱን ተወውና
ብፁዕ ብዙ አታውራ። ብፁዕ ምንም እኮ አሁን እንትን ማለቱ እንትን የለውም እኮ።
ኧረ no, በፍጹም ለመሰለም አላሳልፍህ ለምን መሰለህ አሽዬ ማላሳልፍህ
ኧረ ተስማሙ ሚኪ፣ አንዴ mute አድርጉና አስጨናቂ ወንድሜ አንዴ አስጨናቂ
No. ሰላም ይቅርታ።
ወደ
ብንደማመጥ ለምን አንደማመጥ?
ብንደማመጥ ነው መልካም።
ሚኪና አሸናፊ ያወሩ ወይ?
ቆይ ቆይ አንዴ አንዴ
ብዙዬ እኔ የገባኝ ነገር ስላለ የሆነ አንዳንድ ሰዎች ለረብሻ የሆነ image ለመስጠት የሚገቡ ሰዎች ስላሉ
አይ ሚኪ No, እንደዚህ አይነት ጠለፋ በወንድሞቼ አልጠብቅም።
እኔ ምንም ችግር የለብኝም። እኔ
አስጨናቂ
እንደ ልጅና እንደ አባት፣ እንደ ታላቅና እንደ ታናሽ እያወራን ብንሄድ መልካም ነው። እኔ ሰሙን ስለማከብረው ነው ሰሙ ሲያወራ ዝም ምለው። አንድ ዲያቆን ሲገባ፣ አንድ መምህር ሲገባ እያወራው እንኳ መምህር በረከት mute ኣቸውን አሁን ቢያወሩ አቆማለሁ። አባቴ መምህሬ ስለሆኑ ማለት ነው። ስለዚህ አሁንም ከሚኪ ጋር ስታወሩ ሀሳቡን መተቸት ከሆነ idea ው ላይ ብቻ focus ብታደርጉ መልካም ነው ብዬ አስባለሁ። መምህር ሰላም ለኪ አሁን ለምሳሌ በተደጋጋሚ እርሶም ሀሳብ ወስደው ስላወሩበት ሌሎች መምህራንም ሀሳብ ሰጥተውበት ብንሄድ ጭቅጭቅ አይመስልም ማለት ነው። እየተራረምን እንሄዳለን። የሳትነው ነገር ካለ፣ ሚኪ የሳተው ነገር ካለ ታርሞ ይሄዳል። ዲያቆንን አሁን ለምሳሌ በደንብ የምቃወመው በዚህ በኩል ነው። የሆነ አንተ የምንፍቅና ሀሳብ ነው ያስከው የማለት አይነት ነገር ስለሆነ ሚኪ አንተ ደግሞ በይበልጥ በቃ ደቂቃ 3 ደቂቃ እየሰጠ ሁሉም ሀሳቡን ይስጥና conclusion ላይ ብንደርስ መልካም ነው።
እኔ ጠይቄ ብቻ ልውጣ ነው።
ይቅርታ ግን አባቶቼ መምህራኖቼ እናንተ እያላችሁ ስላወሩ
እነ በረከት መምህራችን ስለገቡ በሰፊ ያብራሩልናል። እኔ በሰፊ ስለማላብራራ ለወጣም ስለሆነ ነው ቅድም ጀምሮ አንድ ጥያቄ ብቻ እያልኩ የነበርኩት። አልቆይም። ሰሙዬ አንድ mute አድርጎ የሚረብሽ ድምፅ አለ አንተ ጋር። ሰሙ ይሰማል? ሰሙ
ወይ ይሰማል፣ ይሰማል።
ሰሙ
ሰሙ ይሰማል።
አድርጌዋለሁ፣ ይቀጥሉ ይቀጥሉ፣ አድርጌዋለሁ። አይ ሰሙ ጋር ድምፅ አለ።
ይሰማኛል ይሰማኛል። አዎ እየሰማሁ ነው።
እሺ mute አድርገው
ሰሙ የ mute አድርገው ድምፅ አለ። እሺ አንተ ጋር
እሺ።
ድምፅ አለ። Okay አሁን የኔ ጥያቄ ለሚኪ ነውና ሚኪ በቃ እንትን እኮ እንትን አላረገም። ይሄ ቃል ብንጠቀም ምን ችግር አለው ነው እና ሀሳቡ ሁለት ሶስት ጥያቄ ብቻ ጠይቄ ቶሎ እወጣለሁ። እኔ ጊዜ አልይዝም። መምህር በረከትም ስለመጡ በሰፊው ያብራሩታል። ብቻ የሚል ቃል በራሱ ሚኪዬ ገንጣይ ቃል ነው አይደል? የሚገነጥል ቃል ነው
አይደለም።
ብቻ
አይደለም።
ገንጣይ ቃል አይደለም።
አይደለም። አይደለም።
እሺ፣ ችግር የለውም።
እንደ normal በመንፈሳዊ ቃል ከመጡ፣ በመጽሐፍ ቅዱስ ቃል ከመጡ ገንጣይ ቃል አይደለም።
Okay።
እንደ normal ነገር ከመጣን ግን ይሄ በ normal ይሄ በ normal በዓለማዊ እንደዚህ በምናወራ ስድስት ምግብ ቀርቦልህ ከስድስቱ አንዱን ብትበላ እሱ ብቻ ይሄ ምሳሌ እንዳሰጡኝ አደራችሁ።
አይ normal ቃሉ ነው እያልኩ ያለሁት ቃሉ
ባለፈውም
አይ no፣ እኔ አሁን እያልኩ ያለው ሚኪዬ ተረዳይና በቋንቋ ደረጃ ነው እያልኩ ያለሁት። በመንፈሳዊ ምናምን አላልኩም። ቋንቋ አይደል እያጣላን ያለው? በቋንቋ ደረጃ ብቻ የሚል ቃል የሚለይ ነው አይደል? የሆነ ነገር ከሆነ ነገር ሲለይ ነው ብቻ የምትለው አይደል? ይህንን ብቻ የምትለው ማለት አማራጮች ይኖራሉ፣ ተጨማሪ ነገሮች ይኖራሉ። ስትገነጥለው ነው ያንን ነገር ይህንን ብቻ የምትለው አይደል?
እውነት ነው።
ብቻ ስትጠቀም እየለየ ነው ያለው። Okay፣ እየለየ ነው ያለው። እንደዛ ከሆነ አሁን ወደ መንፈሳዊ እንምጣና አሁን ቋንቋ ነው እያጣላን ያለው እኮ እምነት አይደለም ሚኪዬ። By the way አንተ እኮ ትክክለኛ እምነት አለ እኮ፣ አነጋገርም እኮ ስታብራራው ልክ ነው። ኦርቶዶክስ አብራራ እያጣላን ያለው ግን ቃሉ ነው፣ ፊደሉ ነው እያጣላን ያለው። ስለዚህ ከቃል ተነስተን ከትርጉም ተነስተን ብቻ ስትል አንተ አሁን ለምሳሌ እምነት ብቻ ስትል እምነቱን ለይተኸው ነው ምንድን ነው?
አለየሁት። እኔ ቅድም ልክ ስገባ ጀምሬ ስድስት ሰባት ጊዜ ተናግሬያለሁኝ። እምነትን ከስራ፣ እምነትን ከቅዱስ ቁርባን፣ እምነትን ከበጎ ነገር፣ እምነትን ክርስቶስን ከመታዘዝ የሚነጥል አይደለም እያልኩኝ ነው። ያ ከሆነ አጋንንታዊ ይሆናል። ልክ ዲያብሎስም ያምናል ይንቀጠቀጥማል እንደተባለ በዛ ልክ ይገለጻል ማለት ነው። ከዛ ባለፈ ግን እኔ እየተናገርኩ ያለሁትኝ ስላመንኩኝ ብቻ ነው። ምኑን ስላመንኩኝ? ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤ የምንተባበረው በጥምቀት ስለሆነ ይሄንን ስላመንኩኝ ብቻ ነው የምጠመቀው እያልኩ እኮ ነው።
እሺ፣ አሁን ስላመንኩ ያህል ለምሳሌ ሁለት እንትን ልስጥና
ለመጠመቅ የሚያስፈልገኝ ለመጠመቅ ለኔ እኔ እንደ አንድ ክርስቲያን የሚያስፈልገኝ ለመጠመቅ አንድ ሰው ክርስቲያን ለመሆን ለመጠመቅ የሚያስፈልገው ማመን ብቻ ነው የሚያስፈልገው እያልኩኝ ነው። አንድ ሰው የጌታ የኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን ለመብላትና ለመጠጣት የሚያስፈልገው እምነት ማመን ብቻ ነው። የዘላለም ሕይወትን ክቡር ስጋውን ክቡር ደሙን ሲበላ የዘላለም ሕይወት እንደሚያገኝ ማመን ብቻ ነው የሚጠበቅበት እያልኩኝ እኮ ነው።
እዚህ ጋር ግልጽ
ይሄ ምንፍቅና ነው ካላችሁኝ፣ አዎ ምንፍቅና ከሆነ ታርሜበት እሄዳለሁ።
እሺ፣ እዚህ ጋር ግልጽ እንድታደርግልኝ ማለት ችግር የለውም። እንትን አሁን እዚህ ጋር by the way ሌሎቻቸው ስታወሩ ሌላ ሰው ቢገባ አይ ምንም ቢሆን እያልኩ ነው ሚኪዬ።
ሀሳብ እንተራረምበት የሚያስፈልገው
አንተ ኦርቶዶክስ እስከሆን ድረስ ቃላት ላይ ራሱ ስህተት እንኳን ቢኖር እንኳን ደፍሮ ምንፍቅና ተብሎ አይነገርም። ምንም ቢሆን ስህተት የምንፍቅና ቃል ብትናገር ማለት ወንድም እስከሆንክ ድረስ፣ ኦርቶዶክስ እስከሆንክ ድረስ ይህንን ቃል አያስፈልግም። ምንፍቅና ነው፣ ስህተት ነው ምናምን በቃ መግባባት ነው ዋናው ነገር። አሁን እዚህ ላይ እኔ እንደዚህ የዳንኩት ስላመንኩ ነው ቢልና አንድ ሰው እኔ እንደዚህ የዳንኩት ስላመንኩ ብቻ ነው፣ ልዩነት አለው የለውም?
እኔ መቻልኩኝ ታዲያ እኔ ያልኩት ቃልና ቆይ ቆይ ቆይ፣ እኔ ያልኩት ቃል ስህተት ነው በሉኝና ንገሩኝ እኮ ነው እያልኩ ያሉት።
አለው የለውም?
ሰላም
እሺ ልዩነት አለው የለውም? ይችኛዋ እኔ የዳንኩት እኔ የዘላለም ሕይወት ያገኘሁ ወይም ደግሞ የዳንኩት ስላመንኩ ነውና
ወደ ሌላ ነገር እያጣመማችሁብኝ ስለሆነ አሁን እናንተ አይደለማ፣ አይደለም እንትኑ እኮ ነው አይደለም።
አይ ተጣሞ አይደለም ሚኪ፣ መጣመም አይደለም።
No, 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 no፣ እኔ እንድታጣምሙብኝ ደግሞ እድል አልፈቅድማ፣ እድል አልሰጥ። እኔ አሁን እየተናገርኩ ያለው ቃል ስህተት ከሆነ ስህተት ነህ በሉኝ።
በጭራሽ በጭራሽ በጭራሽ
እኔ እኮ እድሉን
እሺ እሺ ለእቺ መምህርዬ አንድ የበረከት ልጨርስ ነው። እኔ አሁን ምን የምመክር ምን መሰለ፣ አሁን የምመክር ማለት ነው ሚኪ ቅድም ተናግሬ ያለውና
አይ ምክር ምክር ምክር፣ ቆይ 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 ቆይ፣ ሰላም ለኪ፣ ምክር ካላችሁ ከኔ ጋር ስልኬ ስላለ በውስጥ
ሚኪ እንግዲህ ባለቤት ሆነህም ላስቆመ በቃ ይቅርታ። እሺ ሚኪ መምህር
ሌላ አይነት ነገር እያስመሰል ነው እንዳንሄድ ነው። ሀሳቡትን point ኡ ላይ ጥያቄ ጠያየቅን መቀጠል ይቻላል ነው። መምህር በረከትም ስላሉ እሳቸውም እድል ይሰጣቸውና ይናገሩ፣ ችግር የለውም። ወደዛ ብንሄድ ይሻላል። ሰላም ለኪ። ሌሎቹን በስልክ እናወራለን፣ በውስጥ እናወራለን።
እንግዲህ በቃ ዞሮ ዞሮ ሀሳብ ለመስጠት ነበር።
ይረዱኛ። እሺ ሰላም ለኪ። ያልተረዱኝ እሺ አባት።
እሺ ዞሮ ዞሮ እስኪ ለማንኛውም እደውልልሃለሁ። መምህር በረከትም ያወሩና በውስጥ አወራለሁ።
እንደው እናውራ
ዞሮ ዞሮ ቅድም ያልኩ
ነገር በጽንሰ ሀሳቡ ላይ ተቃውሞ የለኝም። ማለት የሰው ልጅ ወደ ድነት የሚገባው በእምነት ነው። አንድ ሰው ክርስቲያን ለመሆን መልካም ስራው ታይቶ አይደለም ክርስቲያን የሚሆነው። መጀመሪያ ወደ እምነት ሲገባ አምኖ በእርግጥ ላለፈው ህይወቱ መጸጸት አለበት። ንስሐም አለ by the way፣ አምኖ ንስሐ ገብቶ ነው። ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ካመኑ በኋላ ምንድን ነው ያላቸው? ንስሐ ግቡ፣ ተጠመቁ፣ ከኃጢአታችሁም ትነጻላችሁ ብሏቸዋል። በክርስቶስ አዳኝነት አምኖ ከዚያ በኋላ ደግሞ ባለፈው ያለፈውን ህይወቱን ረግሞ ወደ ምስጢራተ ቤተክርስቲያን ሲሄድ የመጀመሪያውን ድነት initial salvation ኑን ያገኛል። Initial salvation ኑን ያገኛል። ከዚያ በኋላ በመዳን ይጀምራል ማለት ነው። ምንድን ነው የመጀመሪያውን phase የድነት ድኛለው የሚለውን የመጀመሪያውን initial salvation ያገኛል። ግን ድነት ድኛለው ብቻ በሚል አያልቅም። ምክንያቱም እየዳንኩ ነው እድናለው የሚል aspect continuous aspect አለው። እሱን ለማድረግ ደግሞ አሁን already ይህ ሰውዬ የዳነ ሰው ነው ማለት ጸጋ መንፈስ ቅዱስ የተቀበለ፣ ልጅነት የተቀበለ፣ የታደሰ፣ የእግዚአብሔር ጸጋ ያደረበት ሰው ስለሆነ በዚያ በተሰጠው ሕይወት ልክ ደግሞ መመላለስ አለበት። ስለዚህ በፍቅር መመላለስ አለበት፣ በንስሐ መመላለስ አለበት። ኃጢአትን ጠልቶ መልካም ስራን ወዶ መኖር አለበት። በዚህ ሲመላለስ እየዳንኩ ነው የሚለውን ደግሞ ይሄዳል ማለት ነው። መጨረሻ ላይ የመጨረሻው ድህነት ትንሣኤ ሙታን የዘላለም ሕይወት ነው። ስለዚህ ለመግባት ከሆነ ወደ ክርስትና ለመግባት ሰው በእምነት በንስሐ ነው የሚገባው። ከዚያ በኋላ ግን ከክርስትና በኋላ፣ ከመጠመቅ በኋላ፣ ከልጅነት በኋላ፣ ጸጋ መንፈስ ቅዱስ ከተቀበለ በኋላ ለዚያ ሕይወቱ በሚገባ መመላለስ ይገባዋል። መልካም ስራ የምንለው እሱን ነው። በመልካም ስራ መመላለስ አለበት። ይሄንን ባጭሩ ለመናገር initial salvation በእምነት ነው። Final salvation ግን በሁሉም ነገር ነው። በሁሉም ነገር ነው ማለት አምኖ በመልካም ሕይወት በመመላለስ አል ነው። ከሌላ doctrine ጋር ተያይዟል። Justification by faith alone የሚለው የፕሮቴስታንት አስተምህሮ አለ እና ከእሱ ጋር ሲያያዝ ነው አሁን confused የሚሆነው። ይሄ ከ justification by faith alone ሙሉ entire life ራሱ በእምነት ብቻ ነው ጽድቅ የሚል ነው። እኛ ጽድቅ initially በእምነት ነው። ከዚያ በኋላ ግን የመጨረሻ justification አለ፣ የመጨረሻ ጽድቅ አለ። እሱ የመጨረሻው ጽድቅ መልካም ስራም ይጠይቃል የሚል ነው። ስለዚህ ሚኪ አንተስ ወደ ክርስትና ለመግባት በሚስጥራተ ቤተክርስቲያን ለመካፈል ከሰው ልጅ የሚጠበቀው ማመን ነው፣ መግቢያው በሩ እምነት ነው በሚለው ከሆነ ይሄ የ initial salvation አስተምህሮ እኔ ችግር ያለው አይመስለኝም። በገለጽከው ነው። ምናልባት ቃሉ እምነት ብቻ የሚለው ይመስለኛል፣ ሌላ ትርጉም ተሸክሞ የሚመጣ ስለሆነ በሱ ይመስለኛል። አንተ ግን መልካም ስራ አያስፈልግም፣ መልካም ስራ ለድነት አያስፈልግም፣ ምስጢራተ ቤተክርስቲያንን መካፈል ለድነት አያስፈልግም፣ በንስሐ ሕይወት መመላለስ ለድነት አያስፈልግም ስላላልክ፣ ይሄንን ካላልክ የእምነትን importance፣ እምነት foundational መሆኑን፣ መግቢያ መሆኑን ለመናገር ከሆነ እኔ ትክክለኛ አስተምህሮ ነው ብዬ ነው የማስበው። እምነት ብቻ የሚለው ግን connotation ኑ ሌላ ስለሆነ እምነት ብቻ የሚለውን ከመጠቀም እምነት foundational ነው፣ እምነት መግቢያ ነው። መጀመሪያ ክርስቲያን የምንሆነው በእምነት ነው። በነገራችን ላይ ቅዱስ ጳውሎስም ሮሜ መልእክት ገላትያም ላይ በእምነት ጸድቃችኋል እያለ ሲናገር ስለ መግባት ነው። ስለ initially ከአሕዛብና ከሕዝብ የመጡ ሰዎች እንዴት ነው ወደ ቤተ ክርስቲያን የሚጨመሩት፣ ክርስቲያን የሚሆኑት እንዴት ነው የሚለውን መነሻውን ለመናገር ነው። መዳረሻው ግን the entire life ነው፣ ሙሉ ሕይወትን የሚያጠቃልል ነው የሚለውን አንተም ይህንን የምታጠው አይመስለኝም። ቅድምም ያልከው ስትል ሰምቻለሁ፣ እንደዚህ አላልኩም። ስለዚህ የቃላት ያገላለጽ ጉዳይ ይመስለኛል። Thank you።
መምህር በረከት በእውነት እግዚአብሔር አምላክ ያክብርልኝ። በጣም ወሳኝ፣ በጣም ነጥቤን የተረዱት ያገኙት ሰው እግዚአብሔር በሚያውቅ ከጥቂት ሰዎች መካከል እርሶ ኖትና እያልን ያለነው የተናገርኩ ያለሁትኝም እንደሰሙትም ሰምቻለሁ ስላሉኝ ስለሰሙትም ነው የምናገረው። የተናገርኩት point ይሄ ነው። በቃ ከዚህ point ውጪ አይ ለመዳናችን ጥምቀት አያስፈልግም ብዬ አልተናገርኩም። ለመጠመቅ ግን እምነት ያስፈልጋል። እምነት ብቻ ነው የሚያስፈልጋችሁ ነው ያልኩት። ተሳስቻለሁ መምህር በረከት? ሰው የሚያስፈልገው ለመጠመቅ ማመን ብቻ ነው የሚያስፈልገው አይደል?
ልክ ነው፣ ልክ ነው ሚኪ። እንዳልኩ አሁን ይሄ ጥርጣሬ የሚያስነሳው ለመዳን እምነት ብቻ ነው የሚያስፈልገው፣ ለጽድቅ እምነት ብቻ ነው የሚያስፈልገው እስከ መጨረሻ ድረስ የሚል የፕሮቴስታንት አስተምህሮ ስላለ ከሱ ለይተህ ተጠንቅቀህ መናገር ነው እንጂ initially ክርስቲያን ለመሆን ለመጠመቅ እምነት ነው የሚያስፈልገው።
እኔ ያልኩት ይሄንን ነው።
ይሄማ እኛ ብቻ እኮ አይደለንም። ዮሐንስ አፈወርቅ እምነት መሰረት ነው ይላል። ቤት ሁሉ የሚታነጸው እምነት ላይ ነው ይላል። ቅዱስ ሳዊሮስ ዘአንጾኪያ አብርሃም በእምነት ጸደቀ የሚለውንና አብርሃም በስራ ጸደቀ የሚለውን ቅዱስ ጳውሎስ ላይ ሮሜ ላይና የያዕቆብ መልእክት ላይ ያለውን ሁለቱንም ሲያብራራ ምን ይላል? በእምነት ጸደቀ የተባለበት ከኪዳኑ ከመግባቱ በፊት በእምነት መግባቱን ለመናገር ነው ወደ ኪዳኑ። በስራ ጸደቀ የተባለበት ደግሞ ከገባ በኋላ በስራ ህይወቱን መግለጽ ስላለበት በስራ የተገለጠ ህይወት ሊኖረው ስለሚገባና ጽድቁ በኋላ በስራ መታየት መገለጽ ስላለበት ነው ብሎ ሁለቱንም ተርጉሟል። እና እምነት foundational ነው፣ መግቢያ ነው የሚለውን ለማሳየት የዳነው በእምነት ነው እንላለን። ግን ሚኪ ንስሐም አለ። በእርግጥ ቅድም እንዳልነው ለምሳሌ እኛ ስንጠመቅ አምኛለሁ ብቻ ሳይሆን ዲያብሎስን እንክዳለን፣ ያለፈውን ህይወታችንን እንረግማለን። በቃ ይሄ የዲያብሎስ ህይወት ነው ብለን ክርስቶስን አምነን እሱን እንከተላለን ብለን እንሄዳለን። የራስን ህይወት ያለፍንበት ህይወት መዳን እንደሚያስፈልገው ማወቅ ማለት ነው። ንስሐ ማለት የኖርኩት ህይወት መጥፎ ህይወት ነው፣ የኖርኩት ህይወት ድነት የሚያስፈልገው ህይወት ነው ብሎ በራስ ህይወትን መጸጸት፣ ለመቀየር መነሳት ንስሐም ያስፈልጋል። ከጥምቀት በፊት ይብን ማለት ነው። እምነት፣ ንስሐ፣ ጥምቀት ተከታታይ ናቸው እነዚህ። ግን ያው እሱንም
መምህር በረከት ምናልባት ንስሐው ላይ ራሱ ስንመጣ ንስሐ ለመግባት አንድ ሰው ንስሐ ብገባ ጌታ ኢየሱስ ክርስቶስ ይቅር ይለኛል፣ ይታረቀኛል ብሎ ማመን ብቻ ነው ከሱ የሚጠበቀው፣ አይደለም እንዴ?
ልክ ነው።
እምነት እኔ እያልኩኝ ያለሁት ይሄ ነው።
ልክ ነው።
ማመን ብቻ ነው።
ልክ ነው። እምነት ለሁሉም መልካም ስራ foundation ነው የሚለው ሚኪ የታመነ ትምህርት ነው።
እያንዳንዱ ነገሮች ማመን ብቻ ነው የሚጠበቅብን። አዎ።
እምነት ለሁሉም መልካም ስራ መሰረት ነው የሚለው ትምህርት የታመነ ነው። ችግሩ ምን መሰለ? ከፕሮቴስታንት አስተምህሮ ጋር ለምሳሌ የሚለየን እምነት መነሻ ነው እንጂ መጨረሻ ላይ ግን ከክርስቶስ ፊት ስትቀርብ እምነትህ ብቻ ሳይሆን ከእምነትህ ጋር የተያያዙ ስራዎች ሁሉ አብረው entire life sacramental ህይወትህ፣ የመልካም ስራ በመልካም ህይወት ለመመላለስ ያደረግከው ህይወት ሁሉም በአጠቃላይ ይታያል ነው የሚለው። እና ብቻ የምትለው ቃል polemical ስለሆነች ነው ሚኪ፣ ከፕሮቴስታንት justification by faith አስተምህሮ ጋር ስለሚገናኝ። እኔ የተሻለው የሚመስለኝ ምን መሰለ፣ ያው ያንተን ሀሳብ ለመግለጽ እምነት ብቻ ከሚለው ይልቅ እምነት የሁሉም ነገር መሰረት ነው፣ እምነት የሁሉም ነገር መነሻ ነው፣ መጀመሪያ ነው፣ ሁሉም ነገር በእምነት ነው የሚደረገው የሚለው ቃል የተሻለ የሚገልጠው ይመስለኛል። ምክንያቱም እምነትን መሰረት ካረከው ሁልጊዜ በእምነት ላይ የሚመሰረት በእምነት ላይ የሚሰራ ነገር እንዳለ እያመላከትክ ነው። በእምነት ላይ ንስሐ አለ፣ በእምነት ላይ ጥምቀት አለ፣ በእምነት ላይ መልካም ስራ አለ። እነ ቅዱስ ዮሐንስ አፈወርቅ እምነትን foundation ብለው የገለጹበት foundation ላይ ሁልጊዜ የሚሰራ ነገር አለ። እምነት ብቻ ስትል ግን polemically ከሌሎች ነገር የመለየት፣ የመነጠል፣ የማጣላት ዝንባሌ ስላለ፣ በተለይ የፕሮቴስታንት ቴዎሎጂ የፈጠረው sentiment ስላለ እኔ እሱ ይመስለኛል ችግር የፈጠረው።
አዎ፣ የፕሮቴስታንቶቹን mindset ይዘው የሚመጡ ይመስለኛል። እኔ ፕሮቴስታንቶቹ አሁን አንዳንድ እዚህ ስር ያሉ ፕሮቴስታንቶች አይ ነው እኛም እኮ እንደዚህ ነው የምንለው ካሉን መጣላት ይገባናል የሚል እምነት የለኝም። የኔ አቋም ይሄ ነው። መጣላት ይገባናል የሚል እምነት የለኝም። በቃ ይሄን እንዲህ ነው የምታምኑት። ዋናው ሰዎች በዚህ ልክ መረዳታቸውን፣ በዚህ ልክ ቤተክርስቲያን እንደምታስተምር ማወቅና መረዳታቸው ነው የሚፈለገው። እና በዚህ እምነትን መሰረት ያደረጉ ጉዳዮች ላይ ምናልባት እኔ አሁን ሰዎች እንዲያደራግሩኝ ስለማልፈልግ ነው። አላስፈላጊ ድንግርግር ውስጥ ሰዎች መግባት እንዲያስገቡኝም አልፈቅድም። ምክንያቱም ይህንን የምናደርጋቸው እያንዳንዱ የምንፈጽማቸው ሚስጥራተ ቤተክርስቲያኖች እያንዳንዱ የምንፈጽማቸው ነገሮች ሁሉ በእምነት ነው። ለምሳሌ ቅዱስ ቁርባኑን የምንወስደው በእምነት ነው፣ ስላመንን ነው፣ ስላመንን ነው፣ በእምነት ነው።
ልክ ነው እኮ ሚኪ፣ እኔ እሱን እቀበላለሁ። ግን ምን መሰለህ፣ እምነት foundation ነው። ለምሳሌ ሚኪ ልንገርህ፣ ለምሳሌ ስለ ፍቅር ውሰድ። አሁን ፍቅር የሚወለደው ከእምነት ነው አይደለ? የእግዚአብሔር ፍቅር፣ እግዚአብሔርን ሳታምነው ልትወደው አትችልም። ግን ፍቅር የሚወለደው ከእምነት ቢሆን እንኳ ፍቅር ከእምነት የሚበልጥበት ጊዜ ደግሞ አለ። ቅዱስ ጳውሎስ ምን ይላል? እምነት እንኳ ተራራ የሚያንቀጠቅጥ እንኳ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ እምነት foundational ነው ማለት ሌሎችን ነገሮች minimize ያደርጋል፣ irrelevant ያደርጋል ማለት አይደለም። Foundational መሆኑ እንዳለ ሆኖ ከሌሎች ነገሮች ጋር ተጣልቶ ሳይሆን አንዱ ነው መነገር ያለበት። ከመልካም ሕይወት፣ ከፍቅር፣ ከንስሐ ጋር ሳይጣላ፣ ይሄ ምንድን ነው እንትን ሳይደረግ፣ antagonize ሳይደረግ፣ ተቃርኖ ሳይፈጠር መናገር ይቻላል። የፕሮቴስታንት እምነት ብቻ አስተምሮ ግን ሲጀመር አጀማመሩ እኮ polemical ነው ሚኪ። አጀማመሩ ራሱ በማጣረስ በማቃረን ነው የጀመረው ማለት ነው። አሁን እሱን connotation ከያዘ ሀሳብህ ችግር ይሆናል። ግን አንተ እኔ foundational መሆኑን ለመግለጽ ነው፣ እምነት የሁሉም ነገር መነሻ መሆኑን ለመግለጽ ነው ካልክ እምነት ብቻ ከሚል ይልቅ እምነት መሰረታዊ ነገር ነው፣ እምነት መሰረት ነው፣ መነሻ ነው፣ መግቢያ ነው የሚለው አይገልጸውም ወይ?
ሚኪ አለ።
ያው ቃሉ ላይ ከሆነ በየትኛው መንገድ ብንወስደው እንዳሉት ከሌላ ነገሮች ጋር ይሄዳል ወይንም ወደ ሌሎች ነገሮች ሰዎች confuse ሊያደርግ የሚችልባቸው ሁኔታዎች ሊኖሩ ይችላሉ። ቃሉ እንደ ቃል ከሆነ እሱ ሊያግባባን ይችላል። ቃሉን በዚህ ብናደርገውስ ቢል የሚሆን ከሆነ ዋናው ነገር ግን ምንድነው ሀሳቡ ላይ ነው።
ልክ ነው ሚኪ። አሁን እኮ ቃላት በተለይ በስነ መለኮት በጣም sensitive ናቸው። ምን መሰለህ፣ ቀድሞ የተሰጣቸውን ትርጉም ይሸከማሉ። አየህ፣ አሁን እምነት ብቻ የሚለው expression ቀድሞ የተጫነበት ትርጉም አለ፣ የፕሮቴስታንት ትርጉም ማለት ነው። እና አንተ ወደዚያ እንዳይወሰድብህ አድርገህ ኦርቶዶክሳዊውን ነገር ስትገልጽ ቃሉ already አንዴ የሆነ ነገር መገለጫ ምልክት ስለሆነ ወደዚያ የማይወስድ ቃል መጠቀም ይቻላል። በጣም theological expression ኖች በጣም sensitive ስለሆኑ ማለት ነው።
አዎ፣ እኔ ቃላቱ ላይ ያን ያህል እንትን አላልኩትኝም፣ ግን ምንድነው explain እያደረኩት የመጣሁትኝ ነገር ምንድነው? ሰው በእምነቱ ብቻ ነው፣ ሲያምን ብቻ ነው ጌታ ኢየሱስ ክርስቶስ ያደረገለትን ነገር እንደዚሁ ደግሞ እንድናደርግ ያዘዘንን ነገሮች ከእኔ ምንም አይጠበቅም። ከእኔ ለመጠመቅ ከእኔ ምንም የሚጠበቅ ነገር የለም። የሚጠበቀው አንድና አንድ ነገር ማመን ብቻ ነው። ጥምቀቱ ከክርስቶስ ሞትና ትንሣኤው ጋር መተባበር እንደሆነ ማመን ብቻ ነው ከኔ የሚጠበቀው። የክርስቶስ ኢየሱስ ክቡር ስጋውና ክቡር ደሙን የምበላውና የምጠጣ የዘላለም ሕይወትን አገኛለሁ ብዬ የምበላው ከኔ የሚጠበቀው አንድ
አሃ።